ሰላም ጤና ይስጥልኝ። የተወደዳችሁ የፊደል ሚዲያ ቤተሰቦች፣ የዛሬ ዕለታዊ ዜናዎች ማቅረባችንን ጀመርን። አብራችሁን ቆዩ። አፋር ክልል ውስጥ በተፈጸመ ጥቃት በርካቶች መገደላቸው ተነገረ። በአፋር ክልል ዞን 4 ተብሎ በሚጠራው አካባቢ በተፈጸመ የከባድ መሳሪያ ጥቃት በርካቶች ለሞትና ለጉዳት መዳረጋቸውን የክልሉ ባለስልጣናትና የሆስፒታል ምንጮች ለቢቢሲ አስታውቋል። የክልሉ ኮሚኒኬሽን ኃላፊ አቶ አህመድ ሀሎይታ ለቢቢሲ እንደተናገሩት በአካባቢው እየተካሄደ በሚገኘው ጦርነት ምክንያት የተፈናቀሉ ሰዎች ላይ ጥቃቱን የፈጸሙት የህወሓት ኃይሎች ናቸው። በዚህም ሳቢያ ንጹሐን ተገድለዋል ብሏል። በጥቃቱ የተጎዱ ሰዎች የተወሰዱበት የዱብቲ ሆስፒታል ስራ አስኪያጅ ዶክተር መሐመድ የሱፍ ለቢቢሲ እንደተናገሩት ሴቶችና ህጻናትን ጨምሮ 40 የሚሆኑ ሰዎች በጥቃቱ ጉዳት ደርሶባቸው ለሕክምና ወደ ሆስፒታሉ መጥቷል። ተጨማሪ ተጎጂዎች ይመጣሉ ተብለው ሲጠበቁ የነበረ ቢሆንም መንገድ ላይ እንደሞቱ መስማታቸውን ዶክተሩ ጨምረው ተናግሯል። ሆስፒታል ከደረሱ በኋላ 12 ሰዎች መሞታቸውን የተናገሩት ዶክተር መሐመድ ሁለት ሰዎች ደግሞ ወደ አዲስ አበባ ለከፍተኛ ሕክምና መላካቸውን ጨምረው ተናግሯል። በጋሊኮማ ጤና ጣቢያ ላይ ስለተፈጸመው ጥቃት ከህወሓት በኩል ምንም የተሰማ ነገር የለም። የክልሉ ኮሚኒኬሽን ኃላፊ እንዳሉት በክልሉ በተከሰተው ጦርነት ምክንያት በዞን 4 ውስጥ ከ76 ሺህ ሰዎች በላይ ተፈናቅለው በአራት መጠለያ ጣቢያዎች ውስጥ እንደሚገኙ ተናግረዋል። በክልሉ አራት ወረዳዎች ያለው እዋ አውራ ውስጥ አሁንም ጦርነት እየተካሄደ መሆኑን የተናገሩት አቶ መሐመድ በጥቃቱ ምን ያህል ሰዎች ላይ ጉዳት እንደደረሰ ሲጠየቁ በጣም ብዙ ሴቶችና ህጻናት ናቸው ከማለት ውጪ በቁጥር ከመግለጽ ተቆጥቧል። ባንኮች አግደዋቸው የነበሩ በትግራይ ክልል የተከፈቱ አካውንቶች እንዲንቀሳቀሱ እየተደረገ መሆኑ ተነገረ። የኢትዮጵያ ባንኮች እንዳይንቀሳቀሱ አግዷቸው የነበሩ ትግራይ ክልል የተከፈቱ አካውንቶች በልዩ ሁኔታ እንዲንቀሳቀሱና ደንበኞች አገልግሎት እንዲያገኙ መደረጉን አምባ ዲጂታል ሚዲያ ዘግቧል። አካውንታቸውን ለማንቀሳቀስ በሂደት ላይ የሚገኙ የንግድ ባንክ ደንበኞች አዲስ አበባ በሚገኘው የኢትዮጵያ ንግድ ባንክ ጎተራ ቅርንጫፍ አገልግሎት እያገኙ መሆኑ ተነግሯል። ደንበኞች አካውንታቸውን ለማንቀሳቀስ ባንኩ ያዘጋጀውን የማመልከቻ ፎርም ቅድሚያ መሙላትና ማስገባት ይጠበቅባቸዋል የተባለ ሲሆን በተፈጠረው የግንኙነት መቋረጥ ቀደም ሲል ታግደው የነበሩ ትግራይ ክልል የተከፈቱ አካውንቶችን ለማንቀሳቀስ የተሰየመው ጎተራ ቅርንጫፍ ደንበኞችን ቅድሚያ ፎርም በማስሞላት በአንድ ሳምንት ውስጥ ደንበኞች አካውንታቸውን ማንቀሳቀስ እንዲችሉ እየሰራ ስለመሆኑም ተነግሯል። በጉዳዩ ላይ የተናገሩት የኢትዮጵያ ብሔራዊ ባንክ ሱፐርቪዥን ዳይሬክተር ፍሬዘር አያሌው በበኩላቸው በትግራይ የተከፈቱ አካውንቶች እንዳይንቀሳቀሱ ብሔራዊ ባንክ በጽሁፍም ሆነ በቃል ለባንኮቹ የላከው ውሳኔ አለመኖሩን ገልጿል። እንደ ዳይሬክተሩ በትግራይ ክልል የተከፈቱ አካውንቶች የተዘጉት በሌላ ክልል ከሚገኙ የባንክ ቅርንጫፎች ጋር ያላቸው ግንኙነት በመቋረጡ ምክንያት የሲስተም ችግር ስለገጠማቸው ነው። ይህን ተከትሎም ደንበኞች ወደ ሌላ የባንክ ቅርንጫፍ በመሄድ በድጋሚ በማውጣት ለኪሳራ እንዳይዳረጓቸው በማሰብ በራሳቸው ውሳኔ ባንኮቹን እንደዘጉ ተናግሯል። በትግራይ ክልል ተዘጉ በተባሉ ባንኮች የወጡ አካውንቶችን እንደገና በመክፈት ባንኮች እያደረጉት ያለው እንቅስቃሴም በራሳቸው ውሳኔ እያስተናገዱ እንጂ የኢትዮጵያ ብሔራዊ ባንክ ያስተላለፈው ውሳኔ እንደሌለም ተነግሯል። በሰሜን ወሎ ዞን አካባቢዎች ህገወጥ ፍተሻዎች መቆም እንዳለባቸው የዞኑ አስተዳደር ጥሪ አቀረበ። የሰሜን ወሎ ዞን አስተዳዳሪ አቶ ወልደ ትንሳኤ መኮንን ለአሃዱ ቴሌቪዥን እንደተናገሩት በወሎ አካባቢ በሚገኙ መርሳ፣ ኡርጌሳና መቄት ቦታዎች ሰላማዊና የተረጋጉ እንደሆኑ አረጋግጠው ነገር ግን ዜጎች ከአንድ ቦታ ወደ ሌላ ቦታ በነጻነት መንቀሳቀስ እንዳልቻሉ ተናግሯል። አቶ ወልደ ትንሳኤ ከወልዲያ፣ ቆቦና ሀራ ጦርነትን በመፍራት አካባቢውን በቡድኑ ሲያዝ ጭምርም የመንግስት አመራሮች ለመሸሽና ለመንቀሳቀስ ቢሞክሩም ፍተሻዎችና መሄድ አትችሉም የሚሉ መመሪያዎች በመብዛታቸው እነዚህ ህገወጥ አካሄዶች መቀረፍ እንደሚገባቸው ጠይቋል። በአዲስ አበባ ወደ ባቡር ሀዲድ በመግባት ራሳቸውን ለማጥፋት የሞከሩ ግለሰቦች በሕይወት መትረፋቸው ተነገረ። በተለያዩ ጊዜያት ወደ ባቡር ሀዲድ በመግባት ራሳቸውን ለማጥፋት የሞከሩ ግለሰቦች በሕይወት መትረፋቸውን የአዲስ አበባ ቀላል ባቡር አገልግሎት አስታውቋል። የአገልግሎቱ ዋና ስራ አስኪያጅ ኢንጂነር ሙሉቀን አሰፋ እንደተናገሩት በተለያዩ አጋጣሚዎች ሶስት ሰዎች ወደ ባቡር ሀዲድ በመግባት ራሳቸውን ለማጥፋት ቢሞክሩም በሕይወት ተርፈዋል ብለዋል።
አንደኛው ግለሰብ በፖሊስ ተጎትቶ ከሀዲድ እንዲወጣ ሲደረግ፣ ሁለተኛውም ሰው እንዲሁ ወደ ባቡር ሀዲድ ዘሎ ሊገባ ሲል በስራ ላይ በነበሩ የአገልግሎት ሰራተኞች መያዙንና ሌላኛው ራስን የማጥፋት ሙከራ ያደረገው ግለሰብ በባቡር ሹፌሩ የጥንቃቄ እርምጃ በሕይወት ሊተርፍ መቻሉ ነው የተሰማው። ከዚህ ጎን ለጎን ወደ ባቡር ሀዲድ በመግባት ራሳቸውን ለማጥፋት የሞከሩ ግለሰቦች በሕይወት ከተረፉ በኋላ ጉዳያቸው በሕግ እንዲታይ ተደርጓል ተብሏል። ይህ በእንዲህ እንዳለ የመከለያ አጥር ለመዝለል የሞከሩ፣ የባቡሩን ርቀት መጥነው ለመሻገር ያልቻሉ እንዲሁም በሁለት ተቃራኒ መስመሮች በሚተላለፉ ባቡሮች መካከል ሀዲድ ሲያቋርጡ የተገጩ ሰባት ሰዎች ሕይወታቸው ማለፉን ኃላፊው ተናግሯል። ዶላር ከመደበኛው መገበያያ በ48% ብልጫ እየተመነዘረ መሆኑ ተነገረ። ከዕለት ወደ ዕለት እያሻቀበ በመጣው የጥቁር ገበያ ውጭ ምንዛሬ እንቅስቃሴ $1 በአንዳንድ የአዲስ አበባ አካባቢዎች ከመደበኛ ገበያው እስከ 48% ብልጫ እየተመነዘረ ይገኛል። ከሳምንት አስቀድሞ በህጋዊና በጥቁር ገበያ ምንዛሬ መካከል የነበረው ልዩነት 28% አካባቢ የነበረ ሲሆን ከ5 ቀናት ባነሰ ጊዜ ውስጥ ህጋዊ ያልሆነው ምንዛሬ በ48% ብልጫ አሳይቷል። ህጋዊ በሚመስል ሁኔታ በከተማው ድርጊቱ በስፋት ከሚፈጸምባቸው አካባቢዎች ምንዛሬው አሻቅቦ እየተከናወነ መሆኑ ታውቋል። ኢትዮጵያ በቶኪዮ ኦሎምፒክ ከኬንያ፣ ኡጋንዳና ግብጽ በታች ሆና አጠናቀቀች። በቶኪዮ ኦሎምፒክ ተሳትፎ ኢትዮጵያ አንድ የወርቅ፣ አንድ የብርና ሁለት የነሐስ በድምሩ በአራት ሜዳሊያዎች ከዓለም 56ኛ፣ ከአፍሪካ ደግሞ አምስተኛ ደረጃን ይዛ ጨርሳለች። የኢትዮጵያ የምንጊዜም ተፎካካሪ የሆነችው ኬንያ በአትሌቲክስ ስፖርት ተሳትፏንና ፉክክሩን በማስፋት የቶኪዮ ኦሎምፒክ ውድድርን በአራት የወርቅ፣ በአራት የብርና በሁለት የነሐስ ሜዳሊያዎች በድምሩ በ10 ሜዳሊያዎች ከዓለም 19ኛ፣ ከአፍሪካ አንደኛ ሆና አጠናቃለች። ከቅርብ ጊዜያት ወዲህ በአትሌቲክስ ዘርፍ የነቃ ተሳትፎ በማድረግ ላይ የምትገኘው ኡጋንዳም የቶኪዮ ኦሎምፒክን ከኢትዮጵያ በተሻለ ውጤት አጠናቃለች። የቶኪዮ ኦሎምፒክ የሜዳሊያ ሰንጠረዥ አናት ላይ የተቀመጠችው አሜሪካ ስትሆን በ39 የወርቅ፣ በ40 የብርና በ33 የነሐስ በድምሩ 112 ሜዳሊያዎችን አግኝታለች። በሁለተኛ ደረጃ የጨረሰችው ቻይና ስትሆን በድምሩ 88 ሜዳሊያዎችን አግኝታለች። ሱዳን የኢትዮጵያ አምባሳደሯን መጥራቷን የአገሪቱ የውጭ ጉዳይ ሚኒስቴር አስታወቀ። የሱዳን የውጭ ጉዳይ ሚኒስትር ትላንት በሰጠው ጋዜጣዊ መግለጫ የኢትዮጵያ ባለስልጣናት በትግራይ ክልል ያለውን ግጭት እንዲያበቃ ሱዳን የምታደርገውን ጥረት ሳይቀበሉት መቅረታቸውን አስታውቋል። የኢትዮጵያ ባለስልጣናት በትግራይ ጉዳይ የሱዳን የማደራደር ሚናን በተመለከተ ከሰሞኑ ሲሰጡት የነበሩት መግለጫዎች የሱዳን መንግስት ሲከታተለው ነበር ያለው የሚኒስቴሩ መግለጫ፣ ባለስልጣናቱ የሱዳን ታማኒነትን ጥያቄ ውስጥ ማስገባታቸውንና የኢትዮጵያ መሬት እንደተቆጣጠረች አድርገው ማቅረባቸው ሱዳን ቅር ተሰኝታለችም ብሏል። ሚኒስቴሩ ሱዳን በግጭት ውስጥ ሚና ተጫውታለች የሚለውና ከባለቤትነት ጥያቄ ጋር ተያይዞ የሚነሱ ክሶች የኢትዮጵያና የሱዳን ግንኙነት እንዲሻክር ከማድረግ ባለፈ መሰረተ ቢስ ናቸው ብሏል። የኢጋድ የወቅቱ ሊቀመንበር ጠቅላይ ሚኒስትር አብደላ ሐምዶክ ዋና ዓላማ የኢትዮጵያን አንድነትና መረጋጋት ታሳቢ ባደረገ መልኩ በትግራይ ግጭት የተሳተፉ ሁሉም ኃይሎች ተኩስ አቁመው ሁሉን አቀፍ የፖለቲካ ውይይት እንዲደረግ ነው ብሏል መግለጫው። በሁለቱ ሀገራት መካከል ለሚነሱ ማናቸውም ችግሮች ያለውን ኮሚኒኬሽን ወሳኝና መሰረት ሆኖ ይቆያልን ብሏል። ሱዳን በኢትዮጵያ የተከሰተውን ግጭት መፍትሄ እስኪበጅለት የምታደርገውን ጥረት እንደምትቀጥልበትም ነው መግለጫው ያመለከተው። በዚህ ረገድ አማራጮችን ለመወሰን በሚልም ሱዳን በኢትዮጵያ የሚገኙ አምባሳደሯን ለምክር መጥራቷን መግለጫው አስታውቋል። ታሊባን የሶስት ግዛቶች ዋና ከተማን ተቆጣጠረ። በአፍጋኒስታን በቀጠለው ውጊያ ታሊባን በርካታ ከተሞችና አካባቢዎችን ከመንግስት እጅ በመንጠቅ በቁጥጥር ስር መዋሉን ቀጥሏል። በትላንትናው ዕለት ቡድኑ ሰሜናዊ የኩንዱዙን ከተማን ጨምሮ በጥቅሉ ሶስት ከተሞችን በእጁ አስገብቷል። የታሊባን ቃል አቀባይ ሱላ ሻይን እንደተናገሩት የተኩስ አቁምን በተመለከተ ከመንግስት ኃይሎች ጋር የተደረሰበት ስምምነት የለም ብለዋል። አሜሪካ አፍጋን ለቃ መውጣቷን ተከትሎ በሀገሪቱ ከፍተኛ ግጭት ተቀስቅሷል። የታሊባን ኃይሎች የጠቅላይ ሚኒስትር አሽራፍ ጋኒ አስተዳደር ከስልጣን በማስወገድ የካቡል ቤተ መንግስትን ለመረከብ ትግላቸውን ቀጥለዋል።
የአፍጋን መንግስት የተነጠቀውን አካባቢዎች ለማስመለስ ትግል እያደረገ መሆኑን አስታውቋል። ታሊባን ከ85 ሺህ በላይ ቋሚ ተዋጊ ኃይሎች ያሉት ሲሆን አሜሪካ በድጋሚ ጣልቃ እንዳትገባም ቡድኑ አስጠንቅቋል። ክቡራን አድማጮች፣ ዜናዎቻችንን አበቃን። መልካም ጊዜ።